Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ require እና include የሚባሉ በጣም smart የሆኑ keyword ኦች ናቸው። በጣም አስፈላጊ ናቸው። ስራቸው ትልቅ website ኡን በብዙ percent energy እንዳታባክኑ እሱ ላይ ይረዳችኋል ማለት ነው። ስለዚህ እሷን በተወሰነ መልኩ ለማየት ጥረት እናደርጋለን። በቅድሚያ ምንድን ነው include የሚባል አለ። PHP ላይ include የሚባል አለ፣ require የሚባል አለ። ሁለቱም ስራዎች አንድ ፋይል ወደዚህ የዚህ አካል እንዲሆን ማድረግ ነው አላማው። የዚህ አካል እንዲሆን ማድረግ ምን ማለት ነው? የዚህ አካል ለምሳሌ እቺ ፋይል ነች። እቺ ፋይል ሌላ file ን include እንዲያደርግ ማድረግ ይቻላል። የዚህ part አካል ሊያደርግ ይቻላል። እቺን ነገር ትንሽ understand ብታደርጉ እዚህ ጋር እንደምታዩት የአዲስ አበባ ዩኒቨርሲቲ እንትን ነው እና እዚሽ ጋር ይሄ እዚህ የምታዩት ጎን ላይ ያሉት ሜኑ እዚህ ጋር ለምሳሌ እቺን ስጫን አይጠፋም። እዚህ ይታያችሁ ከሆነ እዚህ ላይ አይጠፋም። አሁንም ይህንን ስነካ ለምሳሌ አይጠፋም አለ ማለት ነው። ይሄ ማለት እያንዳንዱ website ላይ እዚህ ጋር እያያችሁ በጣም ብዙ ነው። እያንዳንዱን ስነካ ሁሉም website ላይ ይሄን ነገር ለመጻፍ ከምደግም፣ ሜኑ የምትለዋን ለማምጣት ከምደግም፣ ሁሉም ላይ ከምደግም አንድ ጊዜ ጽፋትና ሌሎቹ part ላይ simply include ብቻ አደርገዋለሁ ማለት ነው። ስለዚህ ሜኑ አያስፈልግም። ይሄ ለምሳሌ ይሄ ሜኑ ራሱ እነዚህ ሜኖች አንድ ጊዜ ጽፋችሁ አንድ ፋይል ላይ ታስቀምጡትና call ማድረግ ብቻ ይሆናል ማለት ነው። ሁልጊዜ call ስታደርጉት በዛ መሰረት ማስተናገድ ትችላላችሁ ማለት ነው። ስለዚህ እሷን የምታሳይ ዝም ብሎ ፋይል ቅድሚያ እችን header ብቻ የያዘች call እንዲደረግ አይደል የምንፈልገው። H1 H2 እያለን ብቻ እንስራ። በ HTML tag ብቻ በ HTML save እናርገውና ማለት ነው። ስለዚህ እችን H1 ልበላት እንዝጋውና እዚህ ውስጥ እቺ H1 ነች፣ ይቅርታ HTML ነው፣ .html ብለን ነው save የምናደርገው። ግን ያው server ኡ ላይ ነው የሚቀመጠው። www የሚለው ውስጥ save ካላደረግነው አስቸጋሪ ነው ማለት ነው። ስለዚህ ይሄንን ነው አላማችን እየሰራን ያለ ነው። ይሄንን ነው። ይሄንን ስንሰራ ለምሳሌ እቺኛዋን ዝም ብዬ ምን ልበላት፣ C++ ልበለው፣ C++ ልበለው፣ save ላድርገው። Simple C++ የሚል display እንዲያደርግ ነው የተፈለገው። C++ ልበለው፣ save ላድርገው። የት save ላድርገው? ትንሽ ቀለል እንዲለን እሺ፣ my tutorials የሚለው ውስጥ እሺ፣ ሜኑ የሚል create ላድርግ። Menu የሚል create ላድርግ። ስለዚህ ሜኑ ውስጥ ልክተተው፣ ሜኑ ውስጥ አስገብቼዋለሁ። ይሄንን ምን ልበለው? CPP ልበለው፣ .html እለዋለሁ ማለት ነው። cpp.html እለዋለሁ። Save አደረኩት። cpp.html አልኩት፣ save አደረኩት ማለት ነው። ስለዚህ አንድ ይሄ ነው። ሌላ አንድ ሁለት ሶስት ፋይሎችን ዝም ብለን paste እያደረግን አሁን paste እንበለውና እቺን Java እንበላት፣ ችግር የለውም። Java እንበለው፣ save እናርገው። Java እንበለው፣ java.html እንበለው። .php ም ሊሆን ይችላል፣ ችግር የለውም፣ ችግር የለውም። እዚህ ጋር ሌላ ደግሞ Java PHP ልበለው፣ PHP ይበቃናል ለማሳየት ስለሆነ እቺን PHP ልበላት ማለት ነው። ስለዚህ አንድ file create አድርገን እነዚህ ሶስቱንም አንድ ፋይል ላይ include ማድረግ እንችላለን ማለት ነው። ቀጥታ እነዚህ ኬቺ rename ላርጋት፣ rename .php አላልኳትም። አዎ .html .html። እሺ፣ .html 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 ነው። ምንም ችግር የለውም። PHP code ሊኖረው ይችላል፣ ችግር የለውም። እሱን ልናስገባ እንችላለን። ምንም ችግር የለውም። ከፈለግን PHP code አንድ አስገብተን አሳያችኋለሁ። ምናልባት እንዲያውም ባሳያችሁ መልካም ነው። ስለዚህ አንድች ፋይል ማስገባት እችላለሁ። Date ን echo የምታደርግ፣ copyright ን በተመለከተ display የምታደርግ አንድች ፋይል እናስገባ። ስለዚህ እዚች ጋር new ልበላትና PHP ነው ኮዱ። ስለዚህ PHP ልበለው፣ እዚህ ላይ space ላደርግ፣ የጥያቄ ምልክቱን ላስገባ፣ ከዛችን ልዝጋትና ምንድነው echo እንዲያደርግልኝ የምፈልገው? Date ማለት ነው። Date ን echo ሲያደርግልኝ ምን እንዲሆን እፈልጋለሁ የሚለው በቅድሚያ በ paragraph ላድርገው። ባለው ቅድም እንዳየን ከዚህ በፊት በነበሩት tutorial ውስጥ እንዳየናቸው copyright ነው አላማው። Copyright ይላል። ስለዚህ copyright sign ኑን ስናደርግ HTML ላይ እንደተማርነው፣ ይቅርታ፣ HTML ላይ እንደተማርነው ኮፒ ትሉና P ብለን እቺን እናስቀምጣለን የሚል ተነጋግረናል። ስለዚህ ይሄ ማለት C የምትለዋ ምልክት እንድትመጣ ነው የተፈለገው። Paragraph ውስጥ ነው፣ ችግር የለውም። PHP ውስጥ ነው፣ ችግር የለውም። ይሄን insert output ላይ አይተናል። አንድ PHP code ን እንዴት insert እንደምታደርግ አንድ እንትን ውስጥ ወይም ደግሞ ከ PHP አንድ HTML code PHP ውስጥ፣ PHP ን HTML code ውስጥ እንዴት እንደምናስገባ ሁለቱንም vice versa አይተናል ማለት ነው። ስለዚህ ይሄን copyright ከ2010 ጀምሮ እስከሚለው ላይ ምንድን ነው ያልነው? አሁን እንደ ቅድሙ PHP code አንጽፍም። ምክንያቱም ያለነው ምን ውስጥ ነው? PHP ውስጥ ስላለን simply echo ነው ማደርገው። I mean date ን ነው call ማደርገው፣ echo አላደርግም። Date ን ነው call ማደርገው። Date ብዬ year ን ነው የማስቀምጠው። ተነጋግረናል ይሄን ጉዳይ። ስለዚህ ይሄን year እላለሁ። ምን ማለት ነው? ከ2010 እስካሁን ድረስ፣ እስከዚህኛው ዓመት ድረስ ነው። ይህ የ copyright ን ነው። Copyright መብቱ የዚህ አካል ነው። እስከ ስንት ድረስ? እስከዚህ ድረስ። የማን አካል ስንል dot አድርገህ concatenate ታደርገዋለህ ማለት ከፊት የጻፍነው አለ document እዚች ድረስ እስከዚች ድረስ። ምክንያቱም እቺ date የምትለው የ PHP code ነች፣ የ PHP code ነች። ይህንን ከፈለግን በዚህ መለየት ይቻላል፣ በዚህ መለየት እንችላለን ማለት ነው። በዚህ way እንለየውና በቀጥታ እቺን quotation አደረግ። ይሄኛው አንድ ነው፣ እንደ አንድ paragraph። Paragraph ኡ አላለቀም። Date ን ጨመርን። Date ከጨመርን በኋላ dot አደረግን፣ dot አደረግን። እዚሽ ጋር semicolon የለም፣ semicolon የዚህኛው ነው። ይሄን አላበቃንም። ስለዚህ የማን ነው የሚለው እዚህ ጋር website ኡን እዚህ እናስቀምጣለን ማለት ነው። ለምሳሌ www.ethioprogramming.com ልበለው፣ ዘጋን። አሁን copyright ኡ የማን ነው ማለት ነው? ከ2010 እስካሁኑ ዓመት ድረስ የ www ነው እያለን ነው። እቺ paragraph የጀመርናትን እዚህ ጋር መዝጋት ይኖርብናል። ምክንያቱም የጀመርነውን መዝጋት ስላለብን እንላለን ማለት ነው። እሺ፣ ስለዚህ እቺ PHP code ነች። ምን ለማድረግ የምታገለግል ነው? Date ን echo እንዲያደርግልን ብቻ ነው። ይሄን footer ብለን save እናድርገው። Footer ብለን save እናድርገው። Footer PHP code ስላለው .php ልበለው። Footer ላይ ነው፣ .php footer ነው ማለት ነው። ስለዚህ አሁን ምንድን ነው የተፈለገው ስንል አንድ file create እናድርግ። አንድ file create እናድርግና PHP code ነው እንዲኖረው የምንፈልገው። ሁሉንም አሁን የጠራናቸው የሰራናቸውን call ለማድረግ ነው የፈለግነው ማለት ነው። ስለዚህ PHP ብለን እዚሽ ጋር እችን እንዘጋና እዚህ ውስጥ include ብቻ ነው ማድረግ የፈለግነው። ለምሳሌ አሁን አንዱን include ላድርግ። እዚህ ጋር include አልኩት። ማንን include ላድርገው? እዚህ ውስጥ ያለውን ማንን ላድርግ? Footer ን include ላድርግ። Footer አይደለም የምፈልገው፣ footer ን include ላድርግ። አንድ ፋይል ውስጥ ስለሆኑ ምንም ችግር የለውም። አንድ ፋይል ውስጥ በመሆናቸው ምክንያት እዛው ውስጥ እንዳለ include ማድረግ እችላለሁ። ይሄ PHP code ስለሆነ ውስጥ ነው እየሰራ ነው ያለ ነው፣ ምንም አያስፈልገንም። ስለዚህ comma አድርጌ ፋይሉን ብቻ መጻፍ ነው የሚጠበቅብኝ። footer.php አልኩት። ከዛ አዘጋዋለሁ ማለት ነው። Semicolon። አሁን ምንድነው የሚያደርግልኝ? ይሄንን ፋይል፣ እቺ ፋይል ወይም ይሄ ፋይል የዚህ ፕሮግራም አካል ይሆናል ማለት ነው። እዚህ ፕሮግራም ውስጥ እኮ ሌላ ብዙ ሺህ ፋይሎች ሊኖሩ ይችላሉ። ከላይ ለምሳሌ እነዚህን ኮፒ አድርገን ማስቀመጥ እንችላለን። ችግር የለውም፣ ምንም ችግር የለውም። ይሄንን እናምጣና እዚህ ከላይ እናድርገው። ይሄን ከላይ እናድርገው። ከዛ በኋላ ከስርም ስላለ እነዚህ body ውን ምናምን ከስር እናድርግለት። Body ውን ከስር እናድርግለት። ከ body ው መሀል ይሁን ማለት ነው። ማለት እዚህ ጋር ሌላ ነገር ካለ ጨርሰው። ለምሳሌ ምን ይኑር እዚህ ጋር? Paragraph ወይም H1 ይኑርልን። H1 እንበለውና H1 ውስጥ ምን ላስገባ? እችን ልዝጋ ቀድሜ ከማሰቤ በፊት።
ዘጋኋት። እዚህ ውስጥ ምን ላድርግ? የፈለኩትን ነገር ኢትዮ Programming አልኩት። አሁን ምንድነው የሚያደርገው? ቅድሚያ ኢትዮ Programming ን display ያደርጋል። ከዛ ይሄንን ፋይል ይጠራል። ይሄ ፋይል ሲጠራ copyright ኡ ነው እዚህ ውስጥ የሚመጣው ይሄ ማለት ነው። እስኪ save እናድርግና run እናድርገው። Save ስናደርግ PHP file ስላለው .php አድርገን ነው save የምናደርገው ማለት ነው። main.php ልበለው። main.php መብቴ ነው። ስለዚህ main.php ነው አሁን run የማደርገው። main.php ያለው my tutorial ውስጥ ሜኑ የሚል አለ። ከዛ main.php የምትለዋን ነው run የማደርገው ማለት ነው። ስለዚህ እዚህ ጋር ልምጣና main.php main ውስጥ እገባለሁ። ቀድሜ /main.php እላለሁ። አሁን እንዳያችሁት እዚህ ጋር ፋይሉን ይኸው እዚህ ጋር እንየው። እዚህ ፋይል ላይ ያለው ኢትዮ Programming የሚል አለ። አንደኛ ኢትዮ Programming አለ። ከዛ በኋላ include ነው ያለው። ይሄ ነገር ግን display ይሆናል። ከየት መጥቶ? ከዚህ ፋይል ላይ። የታለ ይሄ ፋይል? ይኸው .php ይለዋል ማለት ነው። ስለዚህ በዚህ መሰረት እነዚህ CPP፣ Java፣ PHP የሚለውን ማካተት አንችልም ወይ ስንል እንችላለን። እንዴት አድርገን እናካታቸው እዚህ ውስጥ ብለን ስንል እቺ footer ነች አይደል? Footer ሯ ወደ ታች ትሄድልን ማለት ነው። Footer ሯ ወደ ታች ትሄድልን እና ከፈለግን እዚሁ እንትን ማለት እንችላለን፣ ግን እዚህ ጋር እናድርገው ችግር የለውም። የጥያቄ ምልክት ከዛ እዚህ እናድርግና ሶስቱንም እዚህ ጋር ማካተት እንችላለን ማለት ነው። ምን እያልን? Include እያልን። ይኸው እቺን include እያልኩኝ ሶስቱንም የዚህ አካል ማድረግ እችላለሁ። ሶስቱም ግን ፋይላቸውን ነው የምጽፈው። php.html ይላል የመጀመሪያው። ለምሳሌ cpp.html ይላል። የሁለተኛው ለምሳሌ java.html ይላል። የሶስተኛው ምን ይላል? php.html ይላል ማለት ነው። ስለዚህ አራቱንም ፋይሎች የዚህ አካል አድርገናቸው እዚህ ላይ የጻፍነው ነገር የለም። እንደምታዩት include ብቻ ነው ያደረግነው ማለት ነው። ስለዚህ ይሄን run እናድርግ እንላለን። Run ስናደርግ ራሱን ፋይሉን run ነው የምናደርገው። እንዳያችሁት ሳንጽፍ እነዚህን አስገብተናል። አሁን ሌላ እዚሁ ማሳየት ይቻላል። እዚህ ጋር እቺን main ነው አይደል ያልኳት። ሌላ ከፍቼ ለምሳሌ ይሄን ኮፒ ላድርገውና አዲስ ፋይል ልክፈት። ይሄን እንዳለ ይሁንና main two ልበለው። ይሄን እኮ መቀየር እችላለሁ፣ ምንም ችግር የለውም። ይሄ ኢትዮ Programming ነው አይደል የሚለው። ምን ልበለው? Programming channel ልበለው። Programming channel ልበለው። ይሄ ሌላ ነው፣ ያኛው ሌላ ነው ማለት ነው። ስለዚህ ይሄን save ላድርገው። የት ውስጥ save ላድርገው? እዚህ ውስጥ ምን ልበለው? Main two ልበለው .php። Why? PHP ስላለው፣ PHP file ስላለው ማለት ነው። ስለዚህ save አደረኩት። አሁን main two ን ደግሞ ልጥራ እስኪ እዚህ ጋር። አሁን main ን የጠራሁት main ስጠራ አለ። Main two ስ፣ main two ን ልጥራ። አሁን ደግሞ main two enter ስለው አለ። ይኸው programming channel ነው የሚለው። Main one ምንድን ነው የሚለው? Main one የሚለው እንዳያችሁት ኢትዮ Programming ነው። ያ ነገር programming channel ነው የሚለው ማለት ነው። ስለዚህ ይሄ ማለት include ለምን ይጠቅመናል ማለት ነው? እንደዚህ ፋይሎችን ለመጥራት። አሁን ይሄ በጣም ትልቁ ጠቀሜታው የሚደጋገሙ ሲሆኑ ለምሳሌ እንደዚህ አይነት ነገር ይሄንን አንዴ ነው ሰርተህ የምታስቀምጠው፣ መደጋገም አይጠበቅብህም ማለት ነው። አንዴ ሰርተህ ታስቀምጠዋለህ፣ call ማድረግ ብቻ ነው ወይም include ማድረግ ብቻ ይሆናል ማለት ነው። ስለዚህ በዚህ way ነው ይሄንን መስራት ያለብን። ሌላኛው ግን እዚሁ ጋር ጨርሰነው እንድንሄድ require የሚል አለ። Include ብቻ ሳይሆን require የሚለው አለ ማለት ነው። Require ን መጠቀም እንችላለን። በዛው ልክ ይሄን እንደተጠቀምነው ይሄን require እያልን መጠቀም እንችላለን ማለት ነው። ልዩነቱን እናወራለን። እቺን እስኪ ቀድመን run እናርጋት፣ refresh እናርገው። እዚች ጋር ያለውን main two ነው፣ main two ነው .php። እንዳያችሁት ምንም አይነት ለውጥ የለውም። ሁለቱም አንድ አይነት ነው የሚያመጡት ነገር። ልዩነታቸው programmatically የሚያመጡት ነገር ነው። ምናልባት እዚህ ጋር database ምናምን ቢኖርም ብናደርገው ጥሩ ነበረ። ወይም ደግሞ require ብለናል አይደል? እቺ PHP 1 እንበላት። PHP 1 የሚባል አለን ፋይል የለንም። ስለሌለን እስኪ refresh እናርገው። እዚህ ላይ refresh እናርገው። እዚህ ላይ ስህተት ይሰጣል። ምንድነው ስህተት የሚሰጠው? ስህተት በ require ጊዜ ከሌለ ይሄም require እቺ ፋይል የለችም የሚል ይነግረናል ማለት ነው። How about in the case of ማነው include እናርገው እስኪ። Include ስናደርገው ይሄን ነገር ይሰጠናል የሚለውን እዛው ሆነን refresh እናርገው። አይሰጠንም።
ስለዚህ ስህተት እያለ ያሳልፍሃል። ስህተት እያለ ያሳልፍሃል። እችኛዋን ነገር አላገኘናትም። ስህተት እያለ include ሲሆን ፋይሉን ባያገኘውም ያሳልፍሃል። ያሳልፍሃል ማለት display ያደርግልሃል output ን፣ በዛው ልክ እንደገና ይቀጣሃል። እሺ፣ እዚህ ጋር በ require ነው ያገኘነው። PHP ተዘላለች። የሁለቱን እንደዚህ እንየው፣ ደግመን እንየው። እቺ require እንበላት። Require ስንለው ይሄ መጥቷል ወይ ነው። እቺ መታለች አልመጣች የሚለውን እኔ በቃ break ነው የሚያደርገው ነው። Refresh እናድርግ። Break አደረግን በ require ጊዜ። ከዛ በኋላ ያለውን display ያደርጋል አያደርግም። ለምሳሌ ይሄኛው እኮ ስህተት የለውም። ይሄ display መሆን ነበረበት footer የሚል አለ። ነገር ግን ከዚህ በኋላ ስህተት ካለ ከስህተቱ በኋላ ስህተቱን ጨምሮ የትኛውም ነገር display አያደርግም። Whereas include ግን ምን ያደርጋል? Display ያደርጋል። Include display ያደርጋል። የትኛውን ነው? Jump ነው የሚያደርገው። Break እና jump ነው ማለት ነው። Jump ነው የሚያደርገው ማለት ስህተቱን jump ያደርገዋል። ይህን jump አድርጎ ሌላውን ግን display ያደርጋል። ይህን display ያደርግልናል ማለት ነው። እስኪ refresh እናድርገው። እዚህ ጋር እንዳያችሁት በዚህ way ነው። ስለዚህ require እና include የሚባለው ይሄን ይመስላል። በጣም ግን የ website ኣችሁን ብዙ percent ያቃልልላችኋል፣ ድካም ምናምን የሚለውን ማለት ነው። ይሄን ብትጠቀሙ በጣም በጣም እመርጣለሁ። ሌሎች ፋይሎች አብሬ እዛው ላይ ስለማደርግላችሁ ማየት ትችላላችሁ ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። አትጥፉ። Bye bye።